የምትሄድበትም church ታድሶ church የምትሄድ ከሆነ፣ ታድሶዎች ጋር የምትሄድ ከሆነ እንደዚህ አይነት እምነት ነው ያላቸው። አንተ ግን በግል ያለ እምነት ከ church እምነት ይለያል ወንድሜ። ይሄ እሺ፣ በጣም ጥሩ። አንድ ጥያቄ ልጠይቅህና ይሄ በቅንነት ነው የምናወራው። By the way ፈለገም ሆነ እዚህ ጋር ያለነው ሁላችንም እግዚአብሔር በሚያውቀው ሰዎች ሁሉ እውነትን እንዲያውቁና እንዲረዱ የቆሙበትን ቦታ እንዲመረምሩ ነው እንጂ ማንንም ለማሸማቀቅ ምናምን የሚደረግ ጥረት የለም። እሱን እንድታውቅ ጌታ በሚያውቀው። ማቴዎስ ወንጌል ምዕራፍ 25 ላይ፣ ዳንዬ ድምጽ ይሰማል አይደል?
አዎ ይሰማል።
ማቴዎስ ወንጌል ምዕራፍ 25 ላይ ጌታ ዳግም ለፍርድ ቁጥር 31 ላይ ሄደህ ስትመለከት የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ እያለ የጌታን ዳግም ምጽአት ይናገራል አይደል መጽሐፍ ቅዱሳችን?
ላንብበው፣ 25 ነው ያልከኝ?
እሺ፣ ማቴዎስ 25 31 ላንብብልህ፣ እኔ መጽሐፍ ቅዱስ አጠገቤ ስላለ።
ችግር የለውም አንብብልኝ።
እሺ፣ ማቴዎስ 25 31 ላይ ምን ይላል መሰል? ሐሳቡን እንድትይዘው ነው። ከዛ የምጠይቀህ ጥያቄ ስላለ ነው። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያም ጊዜ በክብሩ ዙፋን ይቀመጣል ይላል መጽሐፍ ቅዱሳችን። Okay፣ ይሄ የሚያሳየው ጌታ ዳግም ለፍርድ በሚመጣበት ጊዜ ነው አይደለ?
ይመስለኛል።
አዎ። እና አይ እንደዛ ነው። እዚህ ጋር አይደለም ጥያቄ፣ ችግር የለውም ዳንዬ፣ ፈታ ብለህ እንትን በል። እዚህ ጋር አይደለም ጥያቄ። ከዛ ወረድ ብለህ ክፍሉን ስታነበው እንደ assignment አንተ note ያዝና ማቴዎስ 25 31ን ከዚህ ከ live ከወጣም በኋላ እስከ መጨረሻው ታነበዋለህ። አሁን የኔ ጥያቄ ምንድን ነው? አሕዛብም ሁሉ፣ አሕዛብ የሚለው በእንግሊዝኛው ሄደህ ስትመለከት nation ነው የሚለው፣ ህዝብ ማለት ነው። በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል ካለ በኋላ በጎቹን በቀኙ ፍየሎቹን በግራቸው ያቆማቸዋል ይላል። ይህንን ክፍል ታውቀዋለህ? በጎችን በቀኝ ፍየሎችን በግራ እንደሚያቆም ክፍሉን ታውቀዋለህ?
አዎ።
በጣም ጥሩ። በጎቹ እንግዲህ comment ላይ መሳቅ እንዳትጀምሩ። ከዚህ በፊት የሆነ ታሪክ ስላለ ነው። እሺ፣ በአንተ አይደለም፣ ከሳቁም ድንገት በጎቹ ያመኑ ናቸው።
ይሳቁ።
አይ በአንተ አይደለም፣ በአንተ አይደለም ዳንዬ። ከዚህ በፊት እኔ ከሆነ ልጅ ጋር ውይይት ላይ አንድ ታሪክ ስላለ ነው። በጎቹ ያመኑ ናቸው።
እሱን refer አድርጌ ለምን አልመለስልህም? ጋዲሳ ምናልባት
እሺ፣ ችግር የለውም። እንደዚህ ይላል። እሺ ላንብብልህ፣ በደንብ ስማኝ፣ ጆሮን ከፍተህ ስማና በጎቹን እንደዚህ ይላቸዋል። እሺ፣ በጎችን በቀኙ ፍየሎቹን በግራ ያቆማቸዋል ይላል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን የእግዚአብሔር መንግስት ውረሱ። እነዚህ ያመኑ ናቸው አይደል?
እውነት
አይደል?
እውነት ነው፣ እውነት ነው።
በጣም ጥሩ። ቁጥር 35 ላይ ምን ይላል መሰለ? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ጌታ ሆይ ተርበህ አይተን መቼ አበላን? ተጠምተህ አይተን መቼ አጠጣን ይሉታል። እንግዳ ሆነስ መቼ ተቀበልን ይሉታል። ንጉሱ መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ከወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል ይላል። አይደል? በቀኝ በኩል ያሉትን አይደል?
Okay እሺ።
በቀኝ በኩል ያሉትን ወደ እግዚአብሔር መንግስት ግቡ ያላቸው እነዚህ መልካም ምግባሮችን ስለፈጸሙ ነው አይደል?
አ no።
መጽሐፉ እንደዛ ይላል። ድጋሚ ላንብብልህ።
No፣ አይ ሰው በመልካም ምግባር ወደ መንግስት አይገባማ። ጋዲሳ ከምን የቱን ከምኑ ልታገናኘው?
እሺ ፈለግ አንዴ በትልቁ ታደርገኛለህ ፓፓ፣ ዞር ልትል ከሆነ አንዴ መጽሐፉን ከፍቼ እንደውም ነገር ባይን ይገባል ይባላልና ወይ አንዴ በትልቁ አድርገኝና እሺ አንዴ ቆይ ልክፈትልህ Bible ኡን እዚሁ አንዴ let me open the Bible እና እያየነው እንትን ብንል መልካም መሰለኝ ሳስበው። እሺ አሁን እነዚህ ሰዎች ቅድም የተነጋገርነው እንዳትረሳ እሺ ዳንዬ፣ የተነጋገርነው ምን ነበረ? Okay አንዴ ቆይ comment ኡን off ላድርግ። ሰዎች የሚሰሙ ሰዎች ሁሉ የቲክቶክ ላይ አዳዲስ society ስለሚመጣ የበለጠ እንዲማር ማለት ነው። Okay እነዚህ በቀኝ በኩል ያሉት ያመኑ ናቸው ተባብለናል አይደል? ቅድም በግ የተባሉት።
በነገር ላይ ይኸውልህ ከማቴዎስ 24 በኋላ ቤተክርስቲያን ከተነጠቀች በኋላ የሚደረግ ነው የሚል አንዳንድ አስተምህሮ ስላለ ጋዲሳ እሱን ምናልባት ሌላ ጥያቄ ካለ in case ከማቴዎስ 24 በኋላ ስላለው መጽሐፍ ቅዱስ ላይ በግም አለ ላምም አለ ብዙ ነገር አለ እና ስለዚህ አሁን ግልጽ
ከዛ በግም አለ ላምም አለ አታውቅም፣ ግን አልዋሽም።
አይ
እሺ ቀጥል ጋዲ።
እሺ አይ ክሪስቶፈርስ በቃ ችግር የለውም ዳንዬ፣ ጥያቄው ይለፈኝ ብለዋል፣ እናልፈዋለን። ችግር የለውም። ለሌላ ጊዜ ግን ዳንዬ ዝም ብለህ ክፍሉን ማለት ነው አንተ እንደ assignment ውሰድና እንዳልኩ ለመማመር በቅንነት ለመማመር ስለሆነ ክፍሉ እንዳትረሳው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እስከ መጨረሻ ያለውን ተመልከት። Okay ዳንዬ እንደ assignment ውሰዳት። እሺ።
በጣም በግድ በግድ ካላወቅ አለኝ ክርስቶፈርስ።
አይ አይ እንደዛ አይደለም ያለ፣ እንደዛ አይደለም።
እኔ አሁን ሌላ
አይ የሰጠው መልስ ነው። በጎች ያላመነ በግ ይባላል ብሎ ሲጠይቅ አይ መጽሐፍ ቅዱስ ላይ እኮ ላምም አለ ስትል ክርስቶስ እረኛ ተብሏል። እረኛ የተባለው ለበጎች ነው እንጂ ለላሞች አይደለም። ሲጀመር እዚህ ጋር ከክርስቶስ አንጻር የተነገረ ነገር ነውና።
የለም ላም ላም የለም እንስሳ ምናምን የለም ጋዲስ
ምን አልከኝ? ምን አልከኝ?
እንስሳት ብዙ ቦታ ተጠቅሷል አይደለም?
አይ ከክርስቶስ አንጻር አይደለ እዚህ ጋር በግና ፍየል የተባለው፣ የክርስቶስ እረኛ የተባለው ከዛ አንጻር ነውና ላሞች እዚህ ውስጥ አይካተቱም ልልህ ፈልጌ ነው ዳንዬ።
እነሱ አሁን በጌታ በኢየሱስ ክርስቶስ አምኖ አሕዛቦችን የሚያካትት አይደለም ነው። ስለዚህ አሁን እርሱን ለማብራራት further አላውቀውም። ገብቷል። ከማቴዎስ 24 በኋላ ያለውን
ችግር የለውም። እሺ ዳንዬ እረዳለሁ። በቃ አይ ችግር የለውም። By the way እንደዛ ከሆነ ችግር የለውም። አንድ ሀሳብ ላንሳልህና I think ፈለገ እራት ላይ ነው አይደል broski?
እውቀት ኖሮኝ አይደለም። እኔ ጌታ ኢየሱስ ክርስቶስ
Yeah ጋዲ።
እሺ በቃ እሺ። ዳንዬ አንድ ሀሳብ ላንሳልህ፣ አንድ ሀሳብ ላንሳልህና ከዛ በኋላ የት ያለው ታድሶ ህብረት ነው like ህብረት የምታደርገው? እዚህ አዲስ አበባ ነው ያለው ህብረቱ?
አዎ።
በጣም ጥሩ። ታድሶ ያው በዋናነት ታድሶ group ዋና motto ኣቸው ቤተክርስቲያን ወደ ቀደመው አይደለ? አሁን ያለችው ቤተክርስቲያን የስህተት ትምህርቶች ገብተውባታል፣ ምን ብለውባታል? ወደ ቀደመው አይደለ? ቤተክርስቲያን እንደምታውቀው እስከ 451 ዓመተ ምህረት አንዲት ነበረችና ወደዚያች ቤተክርስቲያን ትመለስ ነው አይደል? ዋናው ዓላማው የታድሶ እንቅስቃሴ።
ወደ መጽሐፍ ቅዱሱ ሀሳብ በዋናነት።
Okay፣ እሱ ነው ወደ መጀመሪያው ቤተክርስቲያን ማለት ነው አይደል?
ያ ማለት ያው ወደ መጀመሪያ በዋናነት በየትኛውን ቤተክርስቲያን የምትዳኘው በመጽሐፍ ቅዱስ
ያው የመጀመሪያው ቤተክርስቲያን ስለ እኮ የሐዋርያት ማለት ነው። የሐዋርያት ማለት ነው።
Of course.
የመጀመሪያው ቤተክርስቲያን ስለ of course ቤተክርስቲያን የክርስቲያኖች ህብረት እንደመሆኑ የሐዋርያት ህብረት ናት ቤተክርስቲያን የምትባለው። ወደዛ ትመለስ ነው አይደል?
Yeah.
ዳንዬ ጥምቀት ለድነት ነው ብለህ ታምናለህ?
ጥምቀት ለድነት? የውሃውን ጥምቀት ነው።
አዎ፣ የውሃውን ጥምቀት።
አይ፣ እንደሱ አላምንም። ማለት ያው ሰው የሚድነው በእምነት ነው።
Okay እሺ፣ አንድ የመጽሐፍ ቅዱስ ክፍል ላውጣልህና ቅድም ሳነበው ነበር የሐዋርያት ሥራ ምዕራፍ 2 ላይ እነ ቅዱስ ጴጥሮስ የመጀመሪያ ስብከት ሲሰብኩ እንመለከታለን አይደል?
አዎ ልክ ነው።
ልክ ስብከቱን ቅዱስ ጴጥሮስ ከጨረሰ በኋላ ልባቸው ተነካ ይላል አይደል? መጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ይህንንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል አይደል?
እውነት ነው።
ልባቸው ተነካ ሲባል እዚህ ጋር አምነዋል ማለት ነው አይደል?
አይ ልብ መነካት እምነት ላይሆን ይችላል። ቀጥሎ የጠየቁት እንትን ግን ለሰሙት ቃል ምላሽ ለመስጠት መዘጋጀታቸውን ያሳውቃል።
ምን ማለት ነው? እሺ ምን ማለት ነው? ወንድማችን ወረደ እንዴ? ኔትወርክ መሰለኝ፣ Disconnect network መሰለኝ።
ወረዳ።
እሺ ሌላ ሰው ካለ maybe guest ላይ እንትን በሉ። እሺ ቀጥሉ። ክርስቶፈርስ maybe ሌላ ሰው ሲቆይ guest ላይ ሰው ካለ ልፈልግል። እንትን ነው አንድ ሰዎች ማስተዋል ያለባቸው ነገር ታች ያላችሁ ክርስቲያን ወንድሞችና እህቶች በተለይ ታድሶ ቤተክርስቲያን እናድሳለን የሚሉ ሰዎች ያው ብዙ ጊዜ ብዙ live session ላይ እንዳየነው ዛሬም ወንድማችንን ገብቶ እንዳየነው ብዙዎቹ ዛሬ እንኳን የገባው ወንድማችን at least ትህትና አለው፣ ሌላው ቢቀር ብዙዎቹ ቤተክርስቲያንን አያውቋትም። ችግሩ እሱ ነው። የቤተክርስቲያን መሰረታዊ የሚባሉ ዶግማ ትምህርቶች ራሱ ምን እንደሆነ understand የማያደርጉ ሰዎች ናቸው እናድሳት ብለው የሚንቀሳቀሱት እና ያሳዝናል። እግዚአብሔር አምላክ ማስተዋል ይስጣቸው። እንግዲህ እስቲ guest ላይ ካለ ፈለገ ይላል። በቃ ጎረስ ስማ ፓፓ ጠረግ አድርግ የሆነ ነገር።
አሜን አሜን። ጋዲ ቃለትን ያሰማልን። ግራ የገባኝ ግን እኔ በርቶልኝ ስል ነበር ቅድም አይደል? መሳስች ነው እና ምንድን ነው የበራለት የሚለው ነገር ትንሽ እንትን አለኝ ማለት ጨለማውና እንዴ በራልኝ ያለው አልገባኝም። አረ ጎበዝ ተው እንዴ ተው እንጂ እናንተ በግ ምንድን ነው አላቅም እያላችሁ
መጽሐፍ ቅዱስ ላይ ላምም አለ ከብትም አለ አለ ጭራሽ።